እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው።
ጸጋና ሰላም ከኔም ከእናንተ ጋር ይሁን። ክርስቲያን ወንድሞቼ፣ የዛሬው ርዕሳችን ቅዱስ ቁርባን ወይንም ደግሞ የጌታ እራት በተለምዶ የዘላለም ሕይወት ይሰጣል አይሰጥም፣ ይሄ በመጽሐፍ ቅዱስ የታመነ ትምህርት ነው ወይንስ አይደለም የሚለውን ነገር ለመከታተል እንሞክራለን። Okay፣ በመጀመሪያ ደረጃ እስኪ ከብሉይ ኪዳን ከመስዋዕት ጋር ተያይዞ ምን አይነት ሐሳብ አለ የሚለውን ነገር ላሳያችሁ። በኦሪት ዘጸአት ምዕራፍ 12 ከቁጥር 13 ላይ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። እስራኤላውያን በኩር የግብፃውያንን በኩር እግዚአብሔር ለማጥፋት ሲልክ እስራኤላውያን የተረፉት የበጉን ደም በመቃናቸው ላይ በመቀባታቸው። ምኑን አልኳችሁ? የበጉን ደም፣ ያረዱትን የፋሲካውን በግ ያንን በመቃናቸው ላይ በጉበናቸው ላይ በመቀባታቸው ለሞት የተላከው ያ መልአከ ሞት የእነሱን እያለፈ የነማንን ግን ይገል ነበረ? የግብፃውያንን የመጀመሪያ ልጅ በኩር ያጠፋ ነበር። እስራኤላውያን ከዛ ሞት እንዴት ተሻገሩ? ያንን መስዋዕት የበጉን ደም በመቃናቸው ላይ በመቀባታቸው። በመጽሐፍ ቅዱስ ትምህርት ከመሄዳችን በፊት መዝገበ ቃላትን እንመልከት። መዝገበ ቃላት ላይ መስዋዕት ማለት ምን ማለት ነው የሚለውን ነገር እስኪ እንመልከት። መስዋዕት ምን ማለት ነው? የመጽሐፍ ቅዱስ መዝገበ ቃላት ገጽ 30 ላይ መስዋዕት የሚለውን ቃል ሲተረጉሙ እንደዚህ ብሎ ይተረጉመዋል። ለእግዚአብሔር የሚቀርብ የሚሰዋ ወይንም ቁርባን ይለዋል። ለእግዚአብሔር የሚቀርብ የሚሰዋ ወይንም ምን ይለዋል? ቁርባን። ስለዚህ ቁርባን መስዋዕት ተብሎ ይጠራል ማለት ነው። ቁርባን መስዋዕት ተብሎ ይጠራል። ሌላኛው ከዚህ ጋር ተያይዞ እስኪ ቤተክርስቲያናችንን ደግሞ ፍቺ ለመመልከት እንሞክር። የቤተክርስቲያናችንን ፍቺ ደግሞ ለመመልከት እንሞክር። ኪዳነ ወልድ ደስታ ተክለወልድ ገጽ 1103 ላይ፣ ገጽ 1103 ላይ ምን ብለው ይፈቱታል? የክርስቶስን ስጋና ደም በሚገባ የተቀበልነው ወደ ፈጣሪ የሚያቀርበን ስለሆነ ዳግመኛ ካህኑ በቅዳሴ ጊዜ በቅዱስ መንበር ላይ ለአምላክ የሚያቀርበው ቁርባን ብለው ተርጉመውታል። ለአምላክ የሚቀርበውን ያን መስዋዕት ቁርባን ብለው ተርጉመውታል። ቁርባን ተብሎ ተተርጉሟል። Okay፣ እሱ ብቻ ደግሞ አይደለም። እሱ ብቻ ደግሞ አለ። ፍትሐ ነገሥት ላይ ገጽ 118 ላይ ምን ተብሎ ተቀምጧል? ፍትሐ ነገሥት ፍትህ መንፈሳዊ እንደተገለጸው ቁርባን ማለት ለእግዚአብሔር የሚቀርብ ማለት ሲሆን መስዋዕቱ ቁርባን በመባሉ ካህናቱ ህብስቱ መጽሐፍ ላይ አድርገው ያቀርቡታል ተብሎ ቁርባን መስዋዕት የጌታ ስጋና ደም የሚቀርብበት እንደሆነ ይናገራል። እሱ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮ መግለጫ ላይ ገጽ 36 ላይ ሚስጥረ ቁርባንን ስታስቀምጥ እንዲህ ትላለች። በቤተክርስቲያን የሚስጥራት ሁሉ መደምደሚያ ቅዱስ ቁርባን ነው ይላል። ቅዱስ ቁርባን ማለት መስዋዕት ማለት ነው። ቁርባን ማለት ምንድነው? መስዋዕት ማለት። Okay፣ ይሄንን ትርጉሙን ካየን በኋላ ወደ መጽሐፍ ቅዱስ ሐሳብ እንሄዳለን። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንደዚህ ብሎ ይናገራል። ሲበሉም እንጀራን አንስቶ ባረከ፣ ቆርሶም ምን አላቸው? ቆርሶም ለደቀ መዛሙርቱ ሰጣቸው። እንካችሁ ብሉ፣ ይሄ የስጋዬ መታሰቢያ ነው አላለም፣ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው ሁላችሁ ከእርሱ ጠጡ ካለ በኋላ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ጌታ ጽዋውን ለብዙዎች ለኃጢአት ይቅርታ የሚፈስ ምኔ ነው አለው? የአዲስ ኪዳን ደሜ ነው። ክርስቶስ ጽዋውን የአዲስ ኪዳን ደሜ ነው ስላለው እኛም ቁርባን ወይም መስዋዕቱን የአዲስ ኪዳን ደም ነው ብለን እንቀበላለን። የአዲስ ኪዳን ደም ነው ብለን እንቀበላለን። ይሄ ከመጽሐፍ ቅዱስ ላይ ያለ ሐሳብ ነው። አሁን በብዛት ማሳያችሁ አብዛኛውን ይህንን ትምህርት የምናፈርሰው በራሳቸው በፕሮቴስታንት ፓስተሮቻቸውና በመጽሐፍቶቻቸው ነው። ከፓስተሮቻቸው እንጀምር። ቪዲዮ ላሰማችሁ፣ ወደዛ እንሄድና ምን እያሉ እንደሆነ እንመልከት። ከቪዲዮቸው እንመልከት። Okay፣ ተዘጋጁ ክርስቲያኖች። ካሜራዬን አዞራለሁ። ባለችኝ ሰዓት ፈጠን ብዬ ለማሳየት እሞክራለሁ። ካሜራዬን okay፣ oh my God፣ ካሜራዬን እንዴት ማዞር እንዳለብኝ አላወኩኝም። Okay፣ flip camera፣ sorry። Okay።
ለጌታ ይሁን። የጌታ ኢየሱስ
Okay፣ ይኸው።
ለጌታ ይሁን። የጌታ ኢየሱስ ክርስቶስን ስጋና ደም ስንወስድ ሕይወት እንካፈላለን።
ማላ ሳንትሬ ደቬኒየም ሕይወት እንካፈላለን። የጌታ ኢየሱስ ስም የተባረከ ይሁን። ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው። ይሄ ስለ እናንተ የተቆረሰ ስጋዬ ነው፣ ስለ እናንተ የፈሰሰ ደሜ ነው ነው የሚለው። ስለዚህ የምንወስደው የክርስቶስ ኢየሱስ ስጋና የክርስቶስ ኢየሱስን ደም ነው። ክብር ለጌታ ይሁን። የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው።
ስለዚህ የክርስቶስን እውነተኛውን ስጋና ደም ነው የምንወስደው አለ። ቀጣዩን ፓስተር እንስማው።
መታሰቢያ ብቻ ከሆነ ለዘላለም አልወስድም።
እሰይ።
እንዲሁ አስበዋለሁ ጌታዬ። ማንም እንዳያሳስታችሁ የኢየሱስን መለኮታዊ ምግብ አቅል እሱ ነው ደሜ ነው ያለው።
ማንም እንዳያስታችሁ። Okay.
ከፈለገ እሱ ምሳሌ ነው ይችላል። ለምን literally ደሜ ነው ይላል? ስታየው በእምነት አይን ደም ነው። ሃሌሉያ። እሺ መርምር እንዴ! እኔ ቁርስ በልቻለሁ። አሁን ተመርምሬ አልበላው። ጌታዬ ቁርሱን ልበላ ነው ይገባኛልን አላልኩም። እዚህ ጋር ግን እመረምራለሁ። Because ይሄ የስጋ ምግብ አይደለም፣ spiritual ነው።
Yes፣ ይሄ ስጋ ምግብ አይደለም፣ spiritual። ቄስ ትዕግስቱን ደግሞ እንመልከታቸው እስኪ። ቄስ ትዕግስቱ ደግሞ ምን ይላሉ? የፕሮቴስታንት የነሱ መምህር ናቸው። እስኪ እንስማቸው።
ቅዱስ ቁርባን ለብዙዎች የኃጢአት ስርየት የተሰጠ ነው። ምንም ወይኑ ወይን ቢሆንም ህብስቱ ህብስት ቢሆንም በውስጡ ግን ቅዱስ ስጋና ደም እንዳለው በቃሉ የተቀደሰ እንደሆነ መጽሐፍት ይናገራሉ። እንኩ ይህ ለብዙዎች ኃጢአት የሚፈስ ደሜ ነው። አራት ነጥብ።
በቃ አራት ነጥብ።
ይሄ ለብዙዎች የተቆረሰ ስጋዬ ነው። አራት ነጥብ።
ዘጋ። ደግሞ ከሉትራን ቤተ እምነት መግለጫ ደግሞ ላንብብላችሁ። ምን ብለው ነው የሚያምኑት? ይኸው ቁጥር 10 ላይ ይህ ቅዱስ ምስጢር የሚያደርገውና ከተለምዷዊ ህብስት ወይም የሚለየው የኢየሱስ ክርስቶስ ስጋና ደም ተብሎ እንዲጠራ በእውነትም እንደሆነ የሚያደርገው ቃሉ ነው ይላል። ምንድነው እንግዲህ የመሰዊያው ይላል፣ የመሰዊያው ቅዱስ ምስጢር ምንድን ነው? መልሱ እኛ ክርስቲያኖች እንድንበላ እንድንጠጣ በክርስቶስ ቃል የታዘዝነው በህብስቱ ወይንም በወይኑ ስር ያለው የጌታ የኢየሱስ ክርስቶስ እውነተኛ ስጋና ደም ነው። ይሄ የመካነ ኢየሱስ ቤተክርስቲያን የእምነት መግለጫ ነው። ህብስቱና ወይኑ እውነተኛ የኢየሱስ ክርስቶስ ስጋና ደም ነው። Okay፣ የኢየሱስ ክርስቶስ እውነተኛ ስጋና ደም አይደለም ብለው የሚቃወሙትን መካነ ኢየሱስ ምን እንደምትላችሁ ልንገራችሁ። ይቅርታ ሙለታ፣ አንተንም ሆነ ሌሎቻችሁን የምትቃወሙትን ምን ብላ እንደምትመሰክርላችሁ ላንብብልህ። እውነተኛ አይደለም የሚሉትን ማለት ነው። 12 ቁጥር ላይ እንደዚህ ይላል፣ 100,000 አጋንንት ይላል። ስሙ፣ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና ህብስቱና ወይኑ እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ፣ እንዴት ይችላል ብሎ የሚናገሩት 100,000 አጋንንት ያለባቸው ምኖች ናቸው ማለት ነው፣ ተቃዋሚዎች ናቸው። ስለዚህ በዚች ቤተክርስቲያን መሰረት ህብስቱና ወይኑ እንዴት የክርስቶስ ስጋና ደም ይሆናል ብለው የሚያምኑ ካሉ ሙለታንም ጨምሮ ሌሎች ወንጌላውያን ባዮችን 100,000 አጋንንት ከነ ተከራካሪዎቻቸው ጋር 100,000 አጋንንት። ኦርቶዶክስ ቤተክርስቲያን እንደዛ ብላ አልተናገረችም። ይሄ የመካነ ኢየሱስ የእምነት መግለጫ አቋሟ ነው ማለት ነው። በተቃራኒው ደግሞ ቃለ ሕይወት ይሄን አታምንም፣ መታሰቢያ ነው የምትለው፣ እውነተኛ አይደለም ነው የምትለው። ቃለ ሕይወትን መካነ ኢየሱስ ምን ብላ ነው የምትጠራት? ከነአማኞቿ 100,000 አጋንንት፣ 100,000 አጋንንት ምን የሚሉ እውነተኛ አይደለም የሚሉት 100,000 አጋንንት ያለባቸው ናቸው ብሎ አንዱ አንዱን ይናገራል። በተከታታይ ያሳየኋችሁ ሶስቱም ቪዲዮ ላይ የኢየሱስ ክርስቶስ ስጋና ደም ሕይወትን የሚሰጥ እውነተኛ ነው፣ የኢየሱስ ክርስቶስ ስጋና ደም ሕይወትን የሚሰጥ እውነተኛ ነው ብሎ ነው የሚያምኑት። ስለዚህ በራሳቸው ወንጌላውያን ነን ብለው መጽሐፍ ቅዱስ የያዙት መካከል ላይ እንኳን በዚህ ትምህርት ላይ ሰፊ ልዩነት አለ። ሙለታ እውነተኛ አይደለም፣ ዘዘላለም ሕይወት አይሰጥም ብሎ ሊቃወመን መጣ። ፓስተሮቻቸው በየአዳራሾቹ አሜን የሚያስብሉት ግን ቄስ ትዕግስቱን ሰምታችሁታል። ቅዱስ ቁርባን እውነተኛ ኢየሱስ ክርስቶስ ስጋና ደም ነው አለ። ስለዚህ የራሳቸው ሰዎች እንኳን ይህንን ያምናሉ፣ እኛን ሊከራከሩን የሚመጡት። አሁን ደግሞ ሙለታ ያለበት በቀጥታ ካልቪኒስቶች ወይም ደግሞ the so called the Calvinist ወይም Reformed theologian John Calvin Institute of the Christian Religion ብሎ በጻፈው መጽሐፉ ላይ ገጽ 1135 ላይ፣ ገጽ 1135 ላይ ጆን ካልቪን የነ ሙለታ ቤተ እምነት መስራች የሆነው ማለት ነው፣ so called ካልቪኒስቶች ወይም Reformed theologian የሚባሉት ገጽ 1135 ቁጥር 5 ላይ ምን ብሎ ይናገራል? "The bread that will give is my flesh" ይልና "which I give for the life of the world" ይልና ዮሐንስ 3:5ን ጠቅሶ doubtless intimating that his body will be as a bread in regard to the spiritual life of the soul because it will be delivered the death for our salvation። ይሄ አለ የምሰጣችሁ እንጀራ ስጋዬ ነው አለ። የክርስቶስ ስጋ ምኑ ነው አለ? ስጋው ነው ካለ በኋላ እርሱም የነፍሳችን ምግብ ከሞት ወደ ዘላለም ሕይወት የሚወስድ ነው ይልና ጆን ካልቪን Institute of the Christian Religion ገጽ 1135 paragraph 5 ላይ እንደዚህ ብሎ ያስቀምጣል። የራሳቸው መስራች የራሳቸው እስካሁን የምጠቅስላችሁ ከኛ የመጡ አይደሉም። Okay፣ ይህንን ካልን ዘንዳ ቀጣይ ደግሞ እኛ ወደ መጽሐፍ ቅዱስ ሐሳብ ደግሞ እንሂድ። በራሳቸው ዘንድ እንኳን በዚህ ልክ ታማኒነት ያለው ትምህርት እንደሆነ እንድታውቁት ነው። ሐዋርያት ሥራ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 2 ከቁጥር 30 ከቁጥር 43 ላይ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅ ምልክት ተደረገ የሚለው ሐሳብ ከመምጣቱ በፊት በሐዋርያት ትምህርት በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር ይላል። በሐዋርያት ትምህርት ያሉት በህብረት እንጀራን የሚቆርሱ ነበር። ያ እንጀራ ምን ብሎ ጠርቶታል ሐዋርያው ጳውሎስ? ምን አንደኛ ቆሮንቶስ ምዕራፍ 1፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ እንደዚህ ብሎ ይናገራል ሐዋርያው ጳውሎስ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ምን የምንለው? የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? በሐዋርያት ሥራ ምዕራፍ 2 ላይ በሐዋርያት ትምህርት የጸኑት እነዛ በጸሎት በመትጋት እንጀራን ይቆርሱ ነበር አለ። ሐዋርያት ሥራ ምዕራፍ 2 ላይ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ስጋ ጋር ህብረት ያለው፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ በቤተክርስቲያናችን ቅዱስ ቁርባኑ በቤተክርስቲያናችን ውስጥ ዛሬ ምዕመናን የሚቀበሉት ያ ወይን ከክርስቶስ ምን ጋር? ከክርስቶስ ደም ጋር ህብረት ያለው ነው። ያም የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው። ህብረት ማለት ዩኒየን፣ አንድነት ማለት ነው። So የምንበላው እና የምንጠጣው የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ነው። ከዚህም የተነሳ የዘላለም ህይወት እናገኛለን ብለን እናምናለን። ክርስቶስ ወይኑን ደሜ ነው እንጀራውንም ስጋዬ ነው ብሎ ስለጠራው እኛም ወይኑ ደምህ ነው ስጋህም እንጀራ ነው ብለን እንጀራም ስጋ ነው ብለን እንበላለን። ከቁጥር 17 ላይ አለ አንድ እንጀራ ስለሆነ አለ፣ የተለየ አይደለም። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን አለ። ከዛስ ሁላችን ያን አንዱን እንጀራ እንካፈላለን። አንድ እንጀራ ስለሆነ እኛን አንድ የሚያደርገን ያ ነው። ለምን? ያንን ክርስቶስ ያንን እንጀራ ስጋዬ ነው ብሎ ጠርቶታል። በመጽሐፍ ቅዱስ ላይ ከቅዱስ ቁርባን ውጪ ከዚህ ከወይኑ እና ከስጋ ከወይኑ ውጪ ኢየሱስ ክርስቶስ ደሜ ነው ብሎ የጠራው ሌላ ነገር መጽሐፍ ቅዱስ ላይ አናገኝም። እንግዲህ ጌታ ኢየሱስ ክርስቶስ ዓለምን ለማዳን አይደለም በመስቀል ላይ የተሰቀለው? ዓለምን ለማዳን ነው ክርስቶስ በመስቀል ላይ የተሰቀለው። ስጋውና ደሙን እንበላው የዘላለም ሕይወትን እኛ ምን ለማለት ነው? ለማግኘት ነው። Okay እሺ፣ በማርቆስ ወንጌል ላይ ያለውን ሐሳብ ደግሞ እንመልከት። በማርቆስ ወንጌል ምዕራፍ 14 ቁጥር 22 ላይ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይሄ ስጋዬ ነው አለ። ኢየሱስ ክርስቶስ እንጀራን አንስቶ ከባረከ በኋላ ሲሰጣቸው፣ just merely እንጀራ ብቻ አይደለም፣ ከባረከው በኋላ ሲሰጣቸው ምን ብሎ ነው የሰጣቸው? ይሄ ስጋዬ ነው። ታዲያ ፕሮቴስታንቱ ይመጣና ምን ይለናል? አይ ይሄ just ከመታሰቢያ የዘለለ ሌላ የሚያመጣው ምንም ነገር የለም ይለናል። ጌታ ግን እንጀራውን ስጋዬ ነው አለ። እኛም ስጋህ ነው እንላለን። የኢየሱስ ክርስቶስ ስጋ ደግሞ የዘላለም ሕይወት የሚሰጥ ስጋ ነው። Okay ቀጠላለና ጽዋውንም አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አለ። ጽዋውን ሰጣቸው። ከጠጡ በኋላም ይሄስ ይዣለሁ ስለ ብዙዎች የሚፈስ የሐዲስ ኪዳን ምን ነው አላቸው። የሐዲስ ኪዳን ደሜ ነው። 14 ሰከንድ አለኝ አላቸው። ስለዚህ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ለሐዲስ ኪዳን የተሰጠ መስዋዕት የሰው ልጆች የዘላለም ሕይወት የሚያገኙበት ነው። ልክ ከፓስተሮቻቸው ከራሳቸው መጽሐፍ እንደተመለከታችሁ። Okay፣ እግዚአብሔር ያክብርልኝ። መቀጠል ይችላል።
እሺ፣ okay፣ አስጀምራለሁ። ጸልዬ እጀምራለሁ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለዘላለም ላንተ ይሁን። እግዚአብሔር ሆይ በእውነት ሰዎችን ሁሉ ቃልን እንድታበራላቸው ወደ እውነት እንድትመራቸውና በጌታ በኢየሱስ ክርስቶስ ስም በዚህ ውይይት ለአንተ ክብር ለሰዎች ደግሞ ጥቅም እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ ቅዱስ እግዚአብሔር ሆይ በእውነት በልጅ በኢየሱስ ክርስቶስ በኩል የዘላለም ሕይወት ሊያገኙ እንደሚችሉ እንዲበራላቸው ወደ ሕይወት እንዲመጡ በልጅህ በኢየሱስ ጸልያለሁ። አሜን። በኢየሱስ ስም። Okay፣ እሺ። እንግዲህ ወንድማችን ልደት ያነሳውን በኋላ በ rebuttal session እመለስበታለሁ። አሁን ግን መሰረታዊ በሆነው ነገር ላይ ምን ማለት ነው? ቅድም በእርግጥም እሱ ራሱ ወንድማችንም አንስቶት ነበረ። ደስ በሚል ሁኔታ ምንድን ያነሳው በዘጸአት 12 ላይ ያለውን በእስራኤላውያን በኩል የነበረውን የሞት መልአክ ወይ ደግሞ በዛ የነበረውን መቅሰፍት ያለፈው በዛ ፋሲካ በተባለ በዛ ምሽት ላይ በታረደው ጥቦት፣ ጥቦቱ ታርዶ በመቃኑ ላይ ደም ተቀባ እና ደም ከተቀባ በኋላ መልአኩ አለፈ ማለት ነው። ስለዚህ በእስራኤልና በግብጽ መካከል ልዩነት ፈጠረ። ስለዚህ እነዚህ ሰዎች በዚህ ምክንያት ምን ሆኑ ማለት ነው? ከነበሩበት ቀንበር ከነበሩበት አገዛዝ ነፃ ወጡ ማለት ነው። ስለዚህ ነፃ ከወጡ በኋላ ግን እዛው ላይ ይታዘዛሉ። ምዕራፍ 14 ከምዕራፍ 12 ከቁጥር 14 ጀምሮ ይሄንን ሁል ጊዜ እንዲያረጉት ማለት ነው። ይሄንን the feast of unleavened bread ተብሎ የተባለ ነገር ነው ማለት ይሄ የቂጣ በዓል ተብሎ የተያዘ ነገር ነው። ስለዚህ እነዚህ በየጊዜው በየዓመቱ በየዓመቱ ይሄንን የሚያከብሩት በዓል ነፃ ለመውጣት አይደለም፣ ነፃ ስለወጡ ነው። ነፃ ለመውጣት ሳይሆን ይሄንን የሚያደርጉት ነፃ ስለወጡ ነው። ስለዚህ በየዓመቱ በሚያደርጉት ነገር ነፃ እየወጡ ሳይሆን የሚሄዱት ያ ነፃ የወጡበትን ነገር ያስቡታል ማለት ነው እንጂ በየጊዜው ያንን በሆነ ቁጥር፣ ያንን በወሰዱ ቁጥር፣ ያንን በተደረገ ቁጥር፣ እነሱ ያንን በበሉ ቁጥር ነፃ እየወጡ ነፃ እየወጡ አይሄዱም። ሲጀመር አንዴ ነፃ ወጥተዋል። ነፃ ከወጡ በኋላ አሁን ምን ላይ ናቸው? ነፃነት ላይ ናቸው። ስለዚህ ይህንን ነገር ከነአን እንኳን ገብተው ያደርጉታል። ስለዚህ ከነአን ገብተው ከነአን ውስጥ ሆነው በነፃነት እያሉ እግዚአብሔር አምላካቸውን እያከበሩ ያንን በዓል ግን ለመታሰቢያ ያደርጉት ነበር። ለመታሰቢያ አድርጉት ያለው እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው ለመታሰቢያ አድርጉት ብሎ ያዘዛቸው ማለት ነው። ለመታሰቢያ አድርጉት ማለት ምን ማለት ነው? በዛ ጊዜ ከፈርዖን አገዛዝ ከግብጽ ባርነት ነፃ እንዲወጡ በዛ መንገድ ተደረገ ማለት ነው። ያ በዛ ቀን ነው ጌታ ኢየሱስ ክርስቶስ ደግሞ ቂጣውን አንስቶ ባርኮ የሰጣቸው በዛ ፋሲካ ያንን በሚከበርበት ቀን ማለት ነው። ስለዚህ እስራኤላውያኑ ያንን ሲያደርጉ ሁል ጊዜ የሚያስቡት ነፃነታቸው እንደሆነ፣ ያንን ሲያደርጉ ሁል ጊዜ እግዚአብሔር የሰራላቸውን ስራ እንጂ አሁን ነፃ ስለመውጣት አይደለም። ምክንያቱም አሁን ባርነት ላይ አይደሉም። ሲጀመር ባርነት ላይ አይደሉም። ነፃነት ላይ ሁነው ነው ያንን እያደረጉ ያሉት። ነፃነት ላይ ሁነው ነፃነትን ያገኙበትን ያንን ቀን ግን ያስቡታል ማለት ነው። ስለዚህ ሲያደርጉት ለመታሰቢያ ነው። መጀመሪያ ሲደረግ ነፃ ለመውጣት ነው። መጀመሪያ ሲደረግ ነፃ ለመውጣት ነው። ከዛ በኋላ ግን ያንን እያሰቡ እንጂ ሁል ጊዜ በየዓመቱ ያንን ባደረጉ ቁጥር ምን አይወጡም፣ ነፃነት አይደለም የሚወጡ ማለት ነው። ስለዚህ በግልጽ ቋንቋ ጌታ ኢየሱስ ክርስቶስ አንድ ጊዜ መስዋዕት አቅርቦ እኛን ከእግዚአብሔር ጋር አስታርቆ ጻድቃንና ቅዱሳን ፍጹማን አድርጎናል። ጻድቃን፣ ቅዱሳን፣ ፍጹማን ያደረገን በምኑ ነው? በደሙ በስጋው ነው። ስለዚህ ያንን በወሰድን ቁጥር ምን ነው የምናስበው? በጌታ በኢየሱስ ክርስቶስ በኩል የተገኘልን ምን ጽድቅ ያገኘ ነው በክርስቶስ ኢየሱስ መታረቅን፣ ቤዛነትን፣ ቅድስናን ነው። ስለዚህ ስጋው ስንወስድ ዕብራውያን ምዕራፍ 10 ቁጥር 10 ጀምሮ በዚህም ፍቃድ የኢየሱስ ክርስቶስ ስጋ በማቅረብ አንድ ጊዜ ምን ብለናል አለ? ተቀድሰናል። ለመቀደስ አይደለም የምንወስደው፣ ተቀድሰናል። ስለዚህ ስጋው አንድ ጊዜ ቀርቧል። ማን ያቀረበው? ኢየሱስ ነው ያቀረበው እንጂ እኛ የምናቀርበው ነገር አይደለም ሲጀመር። በእርግጥ በእነሱ መጽሐፍት ላይ በኋላ እናነሳዋለን። ሁል ጊዜ ኢየሱስ ክርስቶስ እንደ ሕፃን ሆኖ እንደሚሰዋ ይናገራሉ። አንድ ጊዜ ግን ኢየሱስ ተሰውቶ ለዘላለም ግን እኛን ምን አደረገን ማለት ነው? ለዘላለም ቅዱሳንና ፍጹማን አደረገን። ስለዚህ ስጋውን ስንወስድ ያ በቀራንዮ የቆረሰውን ስጋውን እኛን የቀደሰን ስጋ እያሰብን እንወስዳለን። ደሙን ስንወስድ ደግሞ ያ በቀራንዮ የፈሰሰው ደሙ ያጸዳን እንደሆነ እያሰብን እንወስዳለን። በወሰድን ቁጥር የምንጸድቅ፣ በወሰድን ቁጥር የምንቀደስ አይደለም። በወሰድን ቁጥር የዘላለም ሕይወት የምናገኝ አይደለም። የዘላለም ሕይወት ስላገኘን፣ የዘላለም ሕይወት ስላገኘን መጀመሪያውኑ እንግዲህ በደሙ ስለጸደቅን በእርሱ ከቁጣው እንድናለን። ሮሜ 5:9 ላይ እንግዲህ በደሙ ከጸደቅን በእርሱ ከቁጣው እንድናለን አለ። ስለዚህ በደሙ ምን ብለናል? ጸድቀናል። በስጋው ተቀድሰናል። ስለዚህ ለወደደን ከኃጢአታችንም በደሙ ላጠበን ብሎ ራእይ ላይ ተናግሯል። ስለዚህ በደሙ አጥቦናል፣ ቀድሶናል፣ አጽድቆናል። ስለዚህ እኛ ስጋውና ደሙን በምንወስድበት፣ የጌታ እራት በምንወስድበት ጊዜ የምናስበው ነገር ምንድነው? በጌታ በኢየሱስ ክርስቶስ ስጋ መቀደሳችንን፣ መጋረጃው በሱ በኩል መጋረጃው ተቀዶ በስጋው መጋረጃ በኩል ወደ ቅድስት እንድንገባ ድፍረት እንዳለን እያሰብን ነው። ደሙን ስናስብ በመረቀልን በአዲስና በሕያው መንገድ በምን በስጋው በኩል በመጋረጃ ወደ ቅድስት እንድንገባ ድፍረት ስላለን ነው የሚለው። ሃሌሉያ። ስለዚህ በግልጽ ጉዳይ መጽሐፉ እየነገረን ያለው በአንድ ጊዜ የኢየሱስ ክርስቶስ ደም ቀርቦ መንገዱ ተመርቋል። ወደ ቅድስት መግቢያ መንገድ ተመርቋል ማለት ነው። ስለዚህ ያንን እያሰብን እንወስዳለን። ያጸደቀን ደም፣ የቀደሰን ስጋ፣ የተቀደስንበት ደም፣ ያንን ነገር እያሰብን ምን እናደርጋለን? እንወስዳለን። ጌታችን ኢየሱስ ክርስቶስ ያደረገልን ምን ህይወት የሰጠንን ህይወት በዛው በኢየሱስ ክርስቶስ ሞትና ትንሣኤ በሞቱ በኩል ስለ በደላችን አልፎ ተሰጥቷል። እኛን ስለማጽደቅ ተነስቷል። ይሄንን ያደረገውን ኢየሱስን እያሰብን በዛ በጌታ እራት እያሰብነው ያንን እናደርጋለን። ስለዚህ የምናስበው ነገር ምንድነው? የምናስበው ነገር ምንድነው? አንዴ ልክ በግብጽ የነበሩ ሰዎች በባርነት የነበሩ ነገር ግን ከባርነቱ በዛው በቀረበው የክርስቶስ ኢየሱስ ምሳሌ ሆኖ የቀረበው ጥቦት ደሙ በዛ ነፃ እንደወጡ ሁሉ ከዛ በኋላ በባርነት እንደሌሉ በነፃነት ሆነው እንደሚያከብሩት ሁሉ እኛ ደግሞ በነፃነት ሆነን ነው የምናከብረው። ስለዚህ ያንን ነገር ስንወስድ በነፃነት ሆነን ነው። ያንን ነገር ስንወስድ ምን ብለን ነው? በእኛና በኃጢአት መካከል የነበረውን ግንኙነት ቆርጦት ነው ጌታ ኢየሱስ ክርስቶስ። ስለዚህ አስወግዶት ነው፣ ፍጹማን አድርጎ ነው። ያንን ነገር እያሰብን እንወስዳለን። በነፃነት ሁነን ማለት ነው። ነፃ ቦታ፣ አርነት ቦታ ላይ ሁነን ነው እያከበርን ያለነው። ስለዚህ ከጨለማው መንግስት ከዛ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ስልጣን አሻግሮናል ጌታ ኢየሱስ ክርስቶስ። እግዚአብሔር ወደ ልጁ መንግስት አሻግሮናል። የተሻገርን ስለሆን ያንን ያሻገረን መስዋዕት በቀራንዮ የተሰዋውን ጌታ ኢየሱስን እያሰብን፣ ስጋውን እያሰብን፣ ደሙን እያሰብን ያንን እናደርጋለን። ስለዚህ ስናደርግ የምናደርገው ያንኑ እያሰብን ነው የምናደርገው እንጂ ባደረግን ቁጥር አሁን ከኃጢአት ነፃ የምንወጣ፣ ባደረግን ቁጥር የዘላለም ሕይወት እንደምናገኝ ከማድረጋችን በፊት የዘላለም ሕይወት ያልነበረን ሆነን አይደለም። ሲጀመር የዘላለም ሕይወት የሌለው ሰው አይወስድም፣ አይወስድም። ሲጀመር ያልዳነ ሰው አይወስድም። ሲጀመር ያልጸደቀ ሰው አይወስድም። ያልተቀደሰ ሰው አይወስድም። ስለዚህ የሚወስደው ማን ነው? በነገራችን ላይ የፋሲካ በዓል የሚያከብሩት እስራኤላውያን ብቻ ናቸው። እስራኤላውያን ብቻ ናቸው እንጂ ሌላ አካል አርነት ያልወጣ ነፃነት ያልወጣ ሰው የፋሲካን በዓል አያከብርም። እኛ ግን ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ታርዷል። ስለዚህ ኢየሱስ ክርስቶስ ስለታረደ አንድ ጊዜ መስዋዕት በመሆኑ እኛ ወደ ቅዱስ ስላስገባን በእርሱ ስራ በአንድ መንፈስ ወደ አብ መግባት ስላገኘን ስለገባን ምን እናደርጋለን ማለት ነው? ይህንን የጌታ እራት ደስ እያለን ያንን እያሰብን እንወስደዋለን። ደስ እያለን ማለት ነው። በጣም ደስ እያለን በጌታ በኢየሱስ ክርስቶስ የተሰራልን ስራ እያሰብን፣ በደሙ የተሰራልን ስራ፣ በደሙ የመረቀልን ኪዳን፣ አዲሱ ኪዳን እያሰብን፣ በአዲሱ ኪዳን ያገኘነውን ህይወት እያሰብን፣ በአዲሱ ኪዳን ከሞት ወደ ህይወት መሻገራችንን እያሰብን፣ ይህንን እያሰብን ምን እናደርጋለን? የጌታ እራት እንወስዳለን። በሚገርም ሁኔታ ደግሞ ይሄንኑ ደግሞ የጌታ የኢየሱስ ክርስቶስ ጌታ ሲናገርም በመሰረቱ የተናገረው ይሄንኑ ነው። ይሄንን በወሰዳችሁ ጊዜ፣ ይሄንን በበላችሁ ጊዜ ምን ታደርጋላችሁ? ለመታሰቢያ አድርጉት ነው ያለው። ጌታ ኢየሱስ ክርስቶስ በራሱ ከአንደበቱ የተናገረው ነገር ለመታሰቢያዬ አድርጉት ነው ያለው። በነገራችን ላይ ኢየሱስ ሲሰጥ ምን አላለም? እንኩ ይሄንን በልታችሁ የዘላለም ሕይወት አግኙ አላለም። አላለም። ኢየሱስ አልተናገረም። በነገራችን ላይ ቆርሶ ሲሰጥ ብሉና የዘላለም ሕይወት አግኙበት አላለም። ብሉና አስቡኝ ነው ያለው። ብሉና አስቡኝ ነው ያለው። ጳውሎስ ይሄንን ደግሞ በአንደኛ ቆሮንቶስ ምዕራፍ 11 ላይ በግልጽ ሲናገር በበላችሁ ጊዜ ምን ትላላችሁ? ሞቱን ትናገራላችሁ ይላል።
የኢየሱስ ክርስቶስ ሞትና ትንሣኤን እናውጃለን። ስለዚህ በበላን ጊዜ የምናደርገው ምንድን ነው? ሞቱና ትንሣኤውን እንናገራለን። የማን? የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ እንናገራለን። በዚህ በምንናገረው ሞትና ትንሣኤ ብዙ ሰዎች ወደዚህ ህብረት መጥተው ከኛ ጋር ደግሞ ያንን እንጀራ አብረው ይካፈላሉ ማለት ነው። ስለዚህ በግልጽ ጉዳይ ምንድን ነው እያልን ያለ ነው? ይሄንን የምንወስደው ለምንድን ነው ከተባለ የምንወስደው አንድም የዘላለም ሕይወት የሰጠንን የክርስቶስ ኢየሱስን የመስዋዕቱን ስራ ደሙንና ስጋውን የክርስቶስን ስራ ለማሰብ፣ ይሄንን ከበላን በኋላ ደግሞ ሞቱንና ትንሣኤውን ለመናገር ነው። ስለዚህ በበላን ጊዜ ልናደርግ የምንችለው ምንድን ነው? ጌታ ኢየሱስ ክርስቶስን እናስባለን። ሲቀጥል ምን እናደርጋለን? ሞቱን እንናገራለን እንጂ ሐዋርያው ጳውሎስም ጌታ ኢየሱስ ክርስቶስ በማቴዎስ 26:26ም በሉቃስ 22:19ም እንደዚህ በተአምር ይሄንን በልታችሁ ሕይወት ታገኛላችሁ አላሉ። ጌታ አላለም። ሐዋርያትም እንደዛ አልጻፉልንም። ሐዋርያው ጳውሎስም ከጌታ የተቀበልኩት ብሎ ያለው ይሄንን በልታችሁ ሕይወት ታገኛላችሁ አላለም። ሲጀመር ከጅምሩ ያንን የሚበላ ሕይወት ያለው ሰው ነው። ሕይወት ያለው ሰው ነው። ሕይወት የሌለው ሰው ያንን ሊያደርግም አይችልም፣ ሊቀመጥም አይችልም። ሕይወት የሌለው ሰው ያንን ለመውሰድ ሊቀመጥም አይችልም፣ ህብረትም ሊያረገም አይችልም። ሲጀመር ያ ህብረት በራሱ ያ ጉባኤ በራሱ የሕያዋን ጉባኤ ነው። ጉባኤው የጌታ እራትን ለመውሰድ የሚሰበሰበው ጉባኤ በራሱ የሕያዋን ጉባኤ ነው። የሕያዋን ጉባኤ ነው። ሕይወት ያላቸው ሰዎች ጉባኤ፣ ሕይወት ያገኙ ጉባኤ፣ የዘላለም ሕይወት ያላቸው ጉባኤ ነው። ስለዚህ ጉባኤው በራሱ ምን አይነት ጉባኤ ነው ከተባለ የሕያዋን ጉባኤ ነው። ስለዚህ በሕያዋን ጉባኤ መካከል ሕይወት የሚሰጥን ነገር አይደለም የሚወሰደው። ሕይወት ስላገኙ ነው የሚወስዱት። ሕይወት ያገኙትን ግን በማን ነው? በክርስቶስ ኢየሱስ ደም ነው። በክርስቶስ ኢየሱስ ስጋ ነው። ሕይወት ያገኙት በቀራንዮ በተሰዋው በኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ በተባለው በኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ሕይወት ስላገኘን በኢየሱስ ክርስቶስ ሕይወት ማግኘታችን በዛ እናስበዋለን ማለት ነው። በምኑ? በመስዋዕቱ እናስበዋለን። መስዋዕቱ እየወሰድን በመስዋዕቱ አልኩኝ ይቅርታ፣ በጌታ እራት እናስበዋለን ማለት ነው። በጌታ እራት እናስበዋለን። ስለዚህ መስዋዕት መስዋዕት እያለ ተደጋጋሚ ስለተናገረ እና ስለዚህ የምናስበው በምንድን ነው? በዛ በጌታ እራት ነው። በዛ በጌታ እራት። ስለዚህ በዛ ምን እናስባለን? በኢየሱስ ክርስቶስ የተሰራውን የማዳን ስራ እያሰብን መዳናችንን እያሰብን እናመሰግን። በነገራችን ላይ ምን አይነት ልማድ ነበራቸው ከተባለ እንግዲህ ሐዋርያት ያንን ያደርጉና ይዘምራሉ። ስለዚህ ምንድነው መዝሙሩ ከተባለ ያንን የጌታ እራት በወሰዱ ጊዜ ምንድነው የሚያደርጉት? ለመዝሙር ነበር የሚነሱት፣ ለአምልኮ ነበር የሚነሱት፣ ለአምልኮ ነበር የሚነሱት። ስለዚህ በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ያንን ወስደህ ምን አይደረግም፣ ወሬ ራሱ አታወራም፣ ውሃ አትነካም፣ ንግግር ራሱ አትናገርም፣ ቆርቧል ተብሎ አትናገርም። እኛ ግን ቆርቧል ተብሎ አፍህን አሽግ አይደለም የምንባለው። የጌታ ስጋና ደም የወሰደ ሰው ሞትና ትንሣኤውን ይናገራል እንጂ አፍህን አሽግ ዝም በል አይባልም። ዝም በል አይባልም። ተናገር ነው የሚባለው። ሞትና ትንሣኤውን ይናገራል እንጂ ስለወሰድክ ጸጥ በል አይባልም። ስለወሰድክ ዝም በል አይባልም። ስለዚህ በግልጽ ቋንቋ በዛ ለምን ይወሰዳል፣ በእኛስ ለምን ይወሰዳል የሚለውን ነገር ለማንሳት ልሞክር። በእኛ የሚወሰድበትን ምክንያት ዘርዝሬያለሁ። በዛ ግን የሚወሰድበት ለምንድን ነው የሚወሰደው ከተባለ የዘላለም ሕይወት ለማግኘት ነው። በጣም በሚያሳዝን ሁኔታ ግን ያመነ የተጠመቀ ይድናል ይሉና ያመነው የተጠመቀውን ደግሞ መልሶ ያቆርቡታል። Okay፣ ስለዚህ አምኖ ሲጠመቅ ጊዜ ሜሮንም ሲቀበል ጊዜ ምን አላለም? አልዳነም ነበር እንዴ? ለምንድን ነው የጌታ እራት የሚወስደው? ለምንድን ነው የጌታ እራት የሚወስደው? ጥያቄ ነው። Okay፣ ስንት ጊዜ ተወሰደስ? ስንት ጊዜ የተወሰደ ሲወሰድ ነው የዘላለም ሕይወት የሚሰጠውስ? ዛሬ ይወስዳሉ? ምናልባት በሁለተኛው ቀን በሶስተኛው ቀን ወይ የዛሬ ሳምንት ምን ይወስዳሉ? በየጊዜው ይወሰዳል። የዘላለም ሕይወት ነው እየሰጠ ያለው። Okay፣ የዘላለም ሕይወት ከሰጠ ለምንድን ነው ቀጣይ የሚወስዱት? ለምንድን ነው ተደጋጋሚ የሚወስዱት? ስለዚህ የዘላለም ሕይወት ማለት የሳምንት ሕይወት ማለት አይደለም። በየሳምንቱ እየወሰድክ የሳምንት የሳምንት ሕይወት አይደለም የምታገኘው። የዘላለም ሕይወት ከስሙ ተነስተህ ትርጓሜ ስትሰጠው የዘላለም ሕይወት ነው። የዘላለም ሕይወት ነው። ስለዚህ ጌታ ኢየሱስ ክርስቶስ የሰጠን ምንድን ነው ከተባለ የዘላለም ሕይወት ነው። ስለዚህ ያንን የዘላለም ሕይወት በእርግጥም መናገር የምችለው እዚህ ጋር ወገኖቻችን ኦርቶዶክሳውያን ይሄንን ነገር ወስደውም የዘላለም ሕይወት እንዳገኙ ግን እርግጠኛ አይደሉም። የሚያሳዝነው ትልቁ ነገር ይሄንን ነው።
የጌታ ስጋና ደም ወስዶ የዘላለም ሕይወት ይሰጣል ይልህና ከወሰደ በኋላ okay የዘላለም ሕይወት አለው ብትለው እርግጠኛ አይደለም። ለምሳሌ አንድ ሰው የጌታ ስጋና ደም የዘላለም ሕይወት አለው ብሎ ይሰብካል። Okay የዘላለም ሕይወት አለው እሺ ብለህ ትሄዳለህ። ከወሰድክ በኋላ okay የዘላለም ሕይወት አለኝ አሁን ብትለው የዘላለም ሕይወት እንዳለ አያረጋግጥልህም። No ገና ነህ፣ አይታወቅም፣ መጨረሻው በቃ የለም። ስለዚህ ያንን በመውሰድ የዘላለም ሕይወት እንዳለ እርግጠኛ አያደርግህም። እርግጠኛ አያደርግህም። ዛሬ ወስደህ ሌላ ቀን አይደለም፣ በነገራችን ላይ ዛሬ ቆርቤያለሁ ብሎ ቆርቦ ወጥቶ ምንም ክፉ ሳያደርግ የዘላለም ሕይወት አለ አሁን ብትሞት የት ትሄዳለህ ብትሏቸው የቅዱስ መንፈስ የመንፈስ ቅዱስ ምስክርነት የላቸውም። የዘላለም ሕይወት እንዳላቸው እርግጠኛ አይደሉም። ስለዚህ የዘላለም ሕይወት ይሰጣል የሚሉት እንዲሁ እንጂ practically አድርገውት የዘላለም ሕይወት እንዳላቸው እርግጠኞች አይደሉም። እርግጠኞች አይደሉም። ስለዚህ አሁን ወስዶ ገና ከመቅደስ ሳይወጣ የዘላለም ሕይወት አለ ብትለው ኦ አይታወቅም፣ ወስዷል፣ አሁን ይወሰደ። ስለዚህ እንዲህ የዘላለም ሕይወት አለው የሚለው አፍ ላይ ብቻ ነው ያለው እንጂ practically ያንን የዘላለም ሕይወት እንዳለው በልባቸው መንፈሳቸው አይመሰክርላቸውም። ቅዱስ መንፈስም ያንን ነገር አያረጋግጥላቸውም። በእርግጥ ቅዱስ መንፈስ ሲኖር ነው ያንን የሚሆነው ማለት ነው። ለታማኝነት ያህል ሰዓቴን ጨርሻለሁ።
Yeah እሺ፣ 15 ደቂቃ እስኪ ልየው ብዬ ነው ዝም ያልኩ።
15 ደቂቃ።
እሺ፣ ከ46 ትይዝልኛለህ፣ 7 ደቂቃ ነው የሚሆነው ሲል
እንዳች ነው የሚቆጥረው፣ ችግር የለውም። እንዳች ነው የሚቆጥረው፣ ችግር የለውም። Stopwatch ስለሆነ።
እሺ፣ እንግዲህ እንደሰማችሁት የመጀመሪያዎቹ 15 ደቂቃዎች ከመጽሐፍ ቅዱስ ጥቅስ የራቁ ንግግሮች ሆነን አግኝታቸዋል። 15ቱንም ደቂቃ ወንድማችን የራሱን ስሜት ብቻ እንጂ ሰው ተሳስቶ የመጽሐፍ ቅዱስ ጥቅስ አይጠቅስም። ትምህርቱን ለማፍረስ አንድ ጥቅስ አይጠቅስም። ሰው አፋቸውን ይሸፍናሉ፣ አያወሩም። በቃ የመንደር ወሬ ብቻ እንጂ ሰው ተሳስቶ አንድ ጥቅስ፣ አንድ ለናሙና ያህል እንደው አንድ ጥቅስ አይጠቅስም። ከዚህ የተነሳ ይሄ ነገር ልክ አይደለም፣ በዚህ የመጽሐፍ ቅዱስ ጥቅስ መሰረት ይሄ ነገር እንዲህ ሊሆን አይችልም ብሎ እንኳን ሰው አይጠቅስም። ተሳስቶ 15 ደቂቃ ያለ ጥቅስ ይወራል። ለዛው መጽሐፍ ቅዱስ ብቻ ብሎ ከሚያምን ሰው ይሄ በእጅጉ በጣም ምኑን reflect እንደምናደርግ አላውቅም፣ ግን ሁለት ነገሮች ላይ እንናገር። አንደኛ ይሄን ስትበሉ የዘላለም ሕይወት ታገኛላችሁ ክርስቶስ አላላቸውም የሚለው ሐሳብ ላይና ዕለት ዕለት የምትወስዱት ታዲያ የዘላለም ሕይወት አንዴ ስለሌላችሁ ነው ተብሎ የተነሱት ጉዳዮች፣ እነዚህ ሁለቱ ነገሮች ላይ reflect እናደርግ። ምክንያቱም ከጥቅስ የራቀ ውይይት ስለሆነ እኛ ደግሞ መጽሐፍ ቅዱሳዊ እናድርገው። Okay፣ ክርስቶስ ምን ብሎ ነው የሰጣቸው? እንግዲህ የዘላለም ሕይወትን ከኃጢአት ስርየት ለይተው ከሆነ ምናልባት ወደኋላ ተመልሰን ማንበብ የሚኖርብን ክፍሎች ሊኖሩ ይችላሉ። የኃጢአት ስርየትና የዘላለም ሕይወት የተለያዩ ጉዳዮች አይደሉም። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ሲበሉም እንጀራን አንስቶ ባርኮ ሰጣቸው፣ ይህ ስጋዬ ነው ሁላችሁም ከእርሱ ብሉ አለ። ጽዋውንም አንስቶ ባርኮ ሰጣቸው፣ ይህ ደሜ ነው ሁላችሁ ከእርሱ ጠጡ፣ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ ጌታ። ጌታ ሲሰጣቸው ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ከሰጣቸው ለኃጢአት ይቅርታ የሚፈሰውን ነገር ከጠጣ እንዴት ነው የኃጢአት ይቅርታ ማታገኘው ጎበዝ? ይሄ የሙለታ ትርጉም ይባላል። መጽሐፍ ቅዱሱ ግን ጌታ ሲሰጣቸው ለኃጢአት ይቅርታ የሚፈስ ደም ብሎ ስለሰጣቸው እኛ ክርስቲያኖች ለኃጢአት ይቅርታ የፈሰሰ ደም ብለን ስንጠጣ የዘላለም ሕይወት yes እናገኝበታለን። ጌታ ሲሰጣቸው እንደዛ አድርጎ ነው። ጌታ የምርም ስለ ቅዱስ ሥጋው ሲናገር የዘላለም ሕይወት እንደሚሰጥ አድርጎ ወይስ እንደማይሰጥ አድርጎ ነው የተናገረው? አረ ወገን መጽሐፍ ቅዱስ እያነበብን በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ከሰማይ የወረደ የሕይወት እንጀራ ኢየሱስ እኔ ነኝ አለ። ለዓለምም እንጀራነት የምሰጠው ስጋዬን ነው አለ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የነ ሙለታ ትምህርት ጀማሪ ጆን ካልቪን Institute of the Christian Religion ገጽ 1135 ላይ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ከቅዱስ ቁርባን ጋር አድርጎ ነው የሚፈታው። ከ sacrament ጋር ይፈታዋል። የራሳቸው የነ ሙለታ መምህር። Okay። ስለዚህ የጌታ ስጋና ደም የዘላለም ሕይወት ይሰጣል። Yes ይሰጣል። እኛ ወደ ጥቅሳችን እንሄዳለን ክርስቲያኖች። Okay፣ አንደኛ ቆሮንቶስ ላይ ልውሰዳችሁ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ ያንን አንዱን እንጀራ ስንበላ ነው ከጌታ ስጋ ጋር ህብረት የምናደርገው። ወደ ክርስቶስ ከክርስቶስ አካል ጋር አንድ የምንሆነው ያንን አንዱን እንጀራ ስንበላ ነው። ሌላኛው ሙለታ ያነሳው ነገር አለ። እናንተ ስጋው ደሙ ለምንድን ነው ወይም ደግሞ በየሳምንቱ ለምንድን ነው የምትቀበሉ? እኛ ክርስቲያኖች የጌታችን የኢየሱስ ክርስቶስ አንዴ ለዘላለም የፈሰሰ ስጋና ደም እንደሆነ እናምናለን። ያንን ግን ሁሌ ክርስቶስን እውነት በቃ የዕለተ ዓርቡ መስዋዕት ሳይበቃ ቀርቶ ሁሌ ኢየሱስን የምንሰዋው ነገር ነው አይደለም። የዕለተ ዓርቡን extend ነው የምናደርገው። ለምሳሌ ሐዋርያት የጻፉልን መጽሐፍ ቅዱስ አለ፣ original manuscript ኡ እሱ እጃችን ላይ የለም። ግን የተባዙ መጽሐፍ የተባዛ ከ original ኡ ምንም ልዩነት የሌለው የተባዙ ግን እጃችን ላይ አሉ። ስለዚህ አሁን እጃችን ላይ ያለው አዲስ መጽሐፍ ቅዱስ ነው ማለት ነው። እየታተመ በወጣ ቁጥርስ የምርም አዲስ መጽሐፍ ቅዱስ እየሆነ ሌላ መጽሐፍ ቅዱስ ከመጀመሪያው ሐሳብ የተለየ እየሆነ የሚወጣ አይደለም። ያንኑ ነው የምናባዛው። The same thing በዕለተ ዓርብ የፈሰሰውን የቀራንዮን ደም፣ በዕለተ ዓርብ የተቆረሰውን የቀራንዮን ስጋ ዛሬም ቤተክርስቲያን ለልጆቿ ትሰጣለች። Okay፣ ለምንድን ነው ደግማችሁ ደጋግማችሁ ደግሞ የምትወስዱት ካለ ዮሐንስ በመልእክቱ ምን ይለን ይሆን? ዮሐንስ በመልእክቱ በመጀመሪያይቱ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። ስለዚህ የኢየሱስ ክርስቶስ ደም ሁሌም ከኃጢአት ያነጻል። Okay፣ ልደተ ቃል ከዳነ በኋላ ኃጢአት ይሰራል። እንደው በምንድን ነው የሚነጻው? በጌታዬ በኢየሱስ ክርስቶስ ደም ነው የሚነጻው። ስለዚህ ዛሬ ወደ ደሙ ቀርቤ የኃጢአት ይቅርታን አገኝበታል። ለምን? ደሙ አንዴ ለዘላለም የቀረበ ስለሆነ ያን ደሙ በቤተክርስቲያን ውስጥ ስለማገኘው፣ ቤተክርስቲያን ደግሞ የክርስቶስ እውነተኛ አካል ስለሆነ በዛ መስዋዕት በኩል ሁልጊዜ ምን አለ? የኃጢአት ይቅርታ አለ። ኃጢአት የለብንም ብንል ራሳችንን እናስታለን አለ። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻ የታመነ ሊቀ ካህናት በአብ ቀኝ አለን። ያ የታመነው ሊቀ ካህናት በአብ ቀኝ ያቀረበው መስዋዕቱ ዛሬም ሕያው ነው። ያ ሕያው የሆነውን መስዋዕት በተቀበልነው ቁጥር የዘላለም ሕይወት እንልበታለን፣ እናገኛለን። ስለዚህ ዕለት ዕለት የምንቀበለው ለዛ ነው። እናንተ በጥምቀቱ ነው ወይንስ የምትድኑት ወይስ በሜሮኑ ነው ወይንስ በቁርባኑ ነው? እጅግ በጣም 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 የወረደ አይነት ጥያቄ ነው ብሎ ከይቅርታ ጋር እውነት ምንም የሚያስደፍር ነገር አይደለም። እኛ ክርስቲያኖችን ብለን የምናምነው እነዚህን ሚስጥራት በአንድ ጊዜ ነው የምንቀበላቸው። Okay፣ ተነጣጥሎ አይደለም። ሰው ይጠመቃል። እንደተጠመቀ በመንፈስ ቅዱስ ይታተማል። ወዲያው ደግሞ ምን ይቀበላል? የጌታን ስጋና ደም ይቀበላል። እነዚህን በአንድ ጊዜ ያደርጋቸውና collective የሆነው salvation ኑን ያገኛል። አይነጣጠሉም። ቢነጣጠሉ okay፣ ምናልባት የተጓደለ ድነት ልንለው እንችላለን። ጥምቀቱ ክርስቶስን ያስለብሰናል። ስጋው ደሙ ከክርስቶስ ጋር አካል ያደርገናል። ሜሮኑ በመንፈስ ቅዱስ እንድንታተም ያደርገንና ጠቅላላውን ክርስቶስ የሰራውን የመስቀሉን ስራ በእነዚህ በሚስጥራት በኩል እንቀበላለን። Okay፣ የነ ሙለታን ቤተክርስቲያን እና ፔንቴኮስታሊዝሙን አብዛኛው እዚህ ቲክቶክ ላይ ያሉትን ቅዱስ ቁርባንን የሚቃወሙትን ሙሉ መሰረት ሉተራዊት ቤተክርስቲያን ምንድን ነው የምትላቸው? በእምነት መግለጫ ገጽ 385 ቁጥር 12 ላይ 100,000 አጋንንት ከነተከታዮቻቸው። ስለዚህ እንደ ሙለታ 100,000 አጋንንት የሰፈረባቸው ናቸው ማለት ነው። በማን መሰረት? በኦርቶዶክስ መሰረት አይደለም። በራሷ በመካነ ኢየሱስ ቤተክርስቲያን መሰረት የእምነት መግለጫ ይህ የጌታ ይህ ወይኑ ይህ ህብስቱ ከቃሉ ጋር አንድ ሲሆን እውነተኛ የኢየሱስ ክርስቶስ ስጋና ደም ነው ብላ ታምናለች። መካነ ኢየሱስ። ይሄንን የሚቃወሙትን ደግሞ 100,000 አጋንንት ያለባቸው ናቸው። ስለዚህ ለወንድማችን በዚህ አጋጣሚ ከእንደዚህ አይነት አጋንንታዊ ስራ እንዲወጣ በጌታ ኢየሱስ ክርስቶስ ስም ምን እንለታለን? የእግዚአብሔርን ቃል እንሰብኳለን አጠገባችን አስቀምጠን እንደዚህ። ስለዚህ እኛ ሳንሆን እንደናንተ መጽሐፍ ቅዱስ ብቻ ብላ የምታምነው ሉተራዊት ቤተክርስቲያን 100,000 አጋንንት አለባችሁ ትላቻለች። Sad በጣም እውነቱም ያስብላል። By the way እኛ ግን አላልነውም። እርስ በርሳቸው አንዱ አጋንንት አለብህ ይባላል። ለዛም እኮ ነው ባቢሎናዊ የሆነ አካሄድ ነው። አንድ መጽሐፍ ቅዱስ ይዞ አንዱ ሌላ ይላል፣ አንዱ ሌላ ይላል። ቅድም ያቀረብኩላችሁ ሶስቱ ተከታታይ ፓስተሮች ለምሳሌ ፓስተር ቄስ ትዕግስቱ የመካነ ኢየሱስ አገልጋይ ነው። እዚሁ አያት አካባቢ እንዲህ ታዋቂ ሰው ነው። ምንድን ነው ያለው? ቅዱስ ቁርባን እውነተኛ የኢየሱስ ክርስቶስ ስጋና ደም፣ ህብስቱ ጌታ ስጋዬ ነው እንዳለ እኛም ስጋ ነው ብለን አምነን እንቀበላለን አለ። ሙለታ ስጋዬ ነው እንዳለ አንድ ደቂቃ አለኝ። ሙለታ ስጋ ነው እንዳለ okay፣ እሺ ስጋዬ ነው ብለህ ትቀበላለህ እንደ እሳቸው? አትቀበልም። ስለዚህ በእነሱ ትምህርት መሰረት 100,000 አጋንንት አለብህ ማለት ነው። Okay፣ ወደ ውይይቱ መቀጠል እንችላለን።
8 ደቂቃ ነው actually approximately የተጠቀምከው። ይፈቱ
53 53 ከ46 ጀምሮ 53።
አስጀምር።
ከ46 ነው እኮ።
ችግር የለውም።
ከ46።
ችግር የለውም። Okay፣ ላስጀምረው። እሺ፣ እንግዲህ ልደት ወንድም የቱን እንደምሞግት ማለት የትኛውን እኔ እንደማፈርስ አላውቅም። ምክንያቱም ቀድሞውን የተገነባ ነገር ስለሌለ፣ ምክንያቱም የተወገዙ ሰዎች ምናምን እያመጣ የነበረውን ሰዎች እነ ጃፒ ምናምን something ምናምን የተወገዘ ሰው ያመጣል ሰው። እነሱ በነገራችን ላይ እኛን የሚወክሉ አይደሉም። እንኳን ጃፒ ቀርቶ ልዩነታችን እኛ የአባት ትምህርት የእንትና የፓስተር ትምህርት የሚባል ነገር የለንም። By the way that's በጣም ልዩነታችን እዚህ ጋር እንግዲህ በዛ በኩል ያላችሁት በዚህ በኩል ያሉት የኔ ወንድሞችና እህቶችን ያውቃሉ። በዛ በኩል በልደት በኩል ያላችሁ ግን አንድ ነገር እንድታስተውሉ እኛ አባ እንትና አባ ከሌ አባ ከሌ አለ ብለን የምንቀበለው ነገር የለንም። That's why እኛ sola scriptura ብለን የምናምነው ያንን ነው። ባለፈው እንግዲህ ወንድማችን ቃሌ በዚህ በኩል ከአክሊል ጋር ተሟግተዋል፣ ሞግተዋል። እና ስለዚህ እኛ መጽሐፍ ቅዱስ ብቻ ብለን የምናምን ሰውዬ እንትና ብሏል፣ እንትና እንትና ምን አገባኝ እንትና ብል። ስለዚህ እንትናን አይደለም እኛ እኮ የተሐድሶ አባቶችን reformer ቅድም እያነሳ ካልቪን ካልቪን እኔ እንግዲህ ምን እያለኝ እንደሆነ ራሱ አላውቅም። እኔ ካልቪኒስት ነኝ ብዬም አላውቅም። እውነት ለመናገር እኔ ካልቪኒስትም አይደለሁም፣ እኔ ክርስቲያን ነኝ። ስለዚህ ካልቪንንም ሉተርንም የሚመዘኑት በእግዚአብሔር ቃል ነው የሚመዘኑት። አባቶች ተብለው church father ም የሚመዘኑት በመጽሐፍ ቅዱስ ነው። እንኳን እዚህ የማናውቀውን የተወገዘ አስተማሪ ምንም በአብያተ ክርስቲያን የተለየ ቀርቶ ምን የተሐድሶ አባቶችን ብለን የምንላቸው እነ ሉተርን፣ እነ ካልቪንን፣ እነ ዘወንግሊ ሌሎችንም በመጽሐፍ ቅዱስ ሚዛን ይመዘናሉ። That's why እኛ መጽሐፍ ቅዱስ ብቻ ብለን የምናምነው ለዚህ ነው። ስለዚህ አንድ አባት አምጥተህ ይኸው ወንጌላውያን አማኞች ይላሉ አይባልም። ወንጌላውያን አማኞች መጽሐፍ የሚለውን ነው የሚሉት። መጽሐፍ ቅዱስ አንስተህ ይላሉ ማለት ትችላለህ። Somebody ያለውን ግን ይላሉ ማለት which is እኛን አላወቃችሁንም። That's why እኮ አላወቃችሁንም። ዝም ብላችሁ ነው condemn የምትኮንኑን እንጂ እኛ ወንጌላውያን አማኞች ነን። ከዚህም በኋላ ስናስተዋውቃችሁ መጽሐፍ ቅዱስ ብቻ ብለን ነው የምናምነው። ስለዚህ መጽሐፍ ቅዱስ ውስጥ የሆነ ነቀፋ ካለ ብቻ ንቀፉን። እኛ ከመጽሐፍ ቅዱስ ውጭ ያለውን እንትና ያለውን እንትና ያለውን ግን እኛ ማለት ኦርቶዶክስ አይደለንም፣ ካቶሊክ አይደለንም። በአባ እንትና በሰማዕት እንትና በእንትና እንትና አንመራም ማለት ነው። ጉዳያችን አይደለም። ሌላው እንግዲህ ምንድነው እያለ የነበረው ወንድማችን የመካነ ኢየሱስ 100,000 አጋንንት ተደጋጋሚ ቲክቶክ ላይ በነገራችን ላይ እቺ ነገር famous ናት። 100,000 አጋንንት አለባችሁ፣ 100,000 አጋንንት። ይኸውልህ፣ አንተ መካነ ኢየሱስ ወክለህ ነው እያልከኝ ያለው። መካነ ኢየሱስማ ከኔ ጋር አብረው እያመለኩ አብረን እያገለገልን መካነ ኢየሱስ ሂጄ እኮ እየሰበኩኝ እኮ ነው፣ ይሄ ሂጄ እያስተማርኩ ነው። 100,000 አጋንንት አለበት ብሎ አላሉኝም እነሱ። ማን ግን እያለኝ ነው? እዚህ ውስጥ እዚህ ቲክቶክ ላይ ያሉ የኦርቶዶክስ ዕቅበተ እምነት ወንድሞች መካነ ኢየሱስን ወክለው ማለት ነው። እነሱ አፍ እየሆኑ ነው። መካነ ኢየሱስ እኛን እንደዚህ አላሉንም። አብረን ህብረት እያደረግን አብረን ሂደን ምን እያልን እያስተማርን እየተማርን እየተካፈልን ነው። ስለዚህ የዳኑ ወንድሞቻችን ናቸው፣ በክርስቶስ ኢየሱስ የዳኑ ወንድሞቻችን ናቸው ብለው ነው የሚያምኑት እንጂ 100,000 አጋንንት አለባችሁ ብለው አልሸሹንም፣ አራቁንም። ስለዚህ እንዲሁ ውክልና ከሆነ በሉልን ተብላችሁ ከሆነ ከእናንተ ይልቅ እኛንን ለመካነ ኢየሱስ የምንቀርበው፣ ምክንያቱም እኛ ሁላችንም በክርስቶስ ኢየሱስ አንድ ስለሆን በጌታ በኢየሱስ ክርስቶስ በኩል አንድ ስለሆን ማለት ነው። ስለዚህ ያነሳው ነገር ብዙ የምሞግተው ነገር አይደለም። አንድ ነገር እዚሁ የማነሳው ግን በጣም የሚያሳዝነው ነገር አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ያለው የልጁ ኢየሱስ ክርስቶስ ቁጥር 7 ላይ ነው actually የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን አነሳና የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለው በስጋው ነው አላለም አላለም እንዴ እያለ ያለው ዮሐንስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲባል በመስቀሉ አንድ ሰው ሲያምን በነገራችን ላይ በክርስቶስ የተሰራለትን ስራ አምኖ ሲመጣ በደሙ በኩል ይታጠባል እንጂ በደሙ ማለት already በመንፈስ ቅዱስ የሚከናወን መንጻት ነው። በመንፈስ ቅዱስ የሚከናወን አሮጌውን ሰው ገፎ አዲሱን ሰው የሚያለብሰው በመንፈስ ቅዱስ እንጂ እንዲሁ ከዛ በኋላ okay ናና እችን ህብስት ብላና ከዛችን ጽዋ ጠጣ አሁን በቃ ኃጢአት ይሰረይልሃል ትድናለህ እያለ አይደለም አይደለም። ሲጀመር ያንን እየተናገረ ያለው ለኖስቲዛውያን ነው፣ ለ Gnostic ነው። ስለዚህ context ኡ ራሱ context matter ያደርጋል። ይሄንን ዮሐንስ እየተናገረ ያለው ለማን ነው ከተባለ ኖስቲዛውያን የሚባሉ የሐሰት አስተማሪዎች ኢየሱስ ክርስቶስ በምን በስጋ አልመጣም ብለው የሚታመኑና ከእግዚአብሔር መንግስት የሌሉ ከኛ ወገን ነበሩ፣ ግን ከኛ ጋር ወጥተዋል፣ ከኛ እንዳልሆኑ ሊለዩ ዘንድ ወጥተዋል የተባሉት እነሱ ተደራሲያን ናቸው ማለት እነሱ ስለዚህ እነዚህ ሰዎች ወደ ኢየሱስ ክርስቶስ ሲመጡ ነው እንጂ ስጋው ሲበሉ ደሙን ሲወስዱ አይደለም። ሲመጡ በደሙ ይነጻሉ ነው። ሲመጡ ኃጢአት የለብንም ቢሉ ልክ አንዳንድ ሰዎች እንዳሉ ማለት ነው። እኔ ምናምን ልሃል ምንም ኃጢአት ነው ኃጢአት የለብኝም ልትል አትችልም። ስለዚህ ቁስ አካል እርኩስ ነው። ቁስ አካል እርኩስ ነው። ስለዚህ መንፈሳችን ነው የጸደቀው። ስለዚህ በቁስ አካላችን ምንም እንደፈለግን ብናረግ ችግር የለውም something አይነት ነገር መንፈሴ ጸድቋል፣ እኔ ምንም የለብኝም ምናምን no፣ እንደዛ አይደለም ነው። ስለዚህ ተደራሲያኖች መጽሐፍ ቅዱስ መቼም ጊዜ ወዳጆቼ ስንተረጉም ለማን ተነገረ፣ ለምን ተነገረ የሚለውን ነገር መታወቅ አለበት። ስለዚህ historical background ኡ መታየት አለበት፣ ለማን የተባለው እንጂ ስጋውን ስለ ቁርባን አላወራም ፈጽሞ። አንደኛ ዮሐንስ ስለ ቁርባን በነገራችን ላይ በጥቅሉ ልንገራችሁ አይደለ ወገኖቼ፣ ዮሐንስ ስለ ቁርባን አውርቶ አያውቅም። ስለ ጌታ እራት ያው ቁርባን ብለው እነሱ ስለሚጠሩት ዮሐንስ ማን ሐዋርያው ዮሐንስ በመልእክቱም ይሁን በወንጌሉ አውርቶ አያውቅም። ስለምን ስለ ጌታ እራት አውርቶ አያውቅም፣ አልጻፈም። ማርቆስ ሉቃስ ሲጽፍ ማቴዎስ ሲጽፍ ዮሐንስ አልጻፈም። ሲጀመር ዮሐንስ ወንጌል ምዕራፍ 6 ያንኑ ይጠቅሳል። ዮሐንስ ወንጌል ምዕራፍ 6 ላይ እንግዲህ በቀጣዩ ይሄንን በደንብ እንትን እለዋለሁ፣ አሁን ሰዓት የለኝም። ግን ያንን ምን እያለ ነው ኢየሱስ ክርስቶስ ስንል እያለ ያለው በግልጽ ጉዳይ በእርሱ ያላመኑ ሰዎችን ተአምር አይተው ሳይሆን ምግብ ስለበሉ የተከተሉትን ሰዎች በእርሱ እንዲያምኑ ሲነግራቸው እንጂ ምን ሊያደርጉ አይደለም፣ ያንን የጌታ እራት ውሰዱ እያለ አይደለም። ሲጀመር ስርዓቱ የተደነገገበት ጊዜ አልነበረም። ስለዚህ በዚህ ምክንያት ዮሐንስ ወንጌል ምዕራፍ 6 ቀጣዩ እናነሷለን። ስለምን እያወራ ነው? ዮሐንስ ወንጌል ምዕራፍ 6 ለማ ተደራሲያኖቹ እነማን ናቸው? ሰሚዎቹ እነማን ናቸው? እነዚህ original audience ኦቹ እነማን ናቸው የሚለውን ነገር ካለማወቅ የተነሳ ትርጉም ነው። Original audience ኡን ማወቅ ትክክለኛ መጽሐፍ ቅዱስ exegete ለማድረግ ለመፍታት hermeneutical system ኡን የምታገኘው audience ኦቹ እነማን ናቸው፣ ምንድነው እየተወራ ያለው የሚለውን ነገር፣ ስለማን ነው እየተወራ ያለውን ነገር የሚለውን ነገር መታወቅ አለበት። ጨርሻለሁ ሰዓቴን ለታማኝነት።
እሺ ሙሌ እግዚአብሔር ያክብርልን። ሰዓትን ጨርሳል። እኔ እቀጥላለሁ 7 ደቂቃውን። እንግዲህ እንደተመለከታችሁት ክርስቲያኖች መካነ ኢየሱስ ቤተክርስቲያን ነው ሙሉ ለሙሉ የካዳት እና ደግሞ እንግዲህ መካነ ኢየሱስ እውቅና ሰጥታ ቄስ ትዕግስቱ ብላ የቤተክርስቲያኑ መጋቢ ብላ የሾመችው ሰው ስለ ቅዱስ ቁርባን ያስተማረውን ትምህርት ምን አለው? እኛ ማንም ሰው ሲናገር አንቀበልም። እሱም አንተ ያዝከውን መጽሐፍ ቅዱስ ይዝና አንተን አልቀበልም ይላል። ፕሮቴስታንቱን መጽሐፍ ቅዱስ አይዳኛቸውም። መጽሐፍ ቅዱስ ብቻ ብለን ለምናምናል አይዳኝም፣ ዳኝቶ አያውቅም። ቢዳኝ ኖሮ እንደዚህ ደረጃ አትደርስም ነበር። አንተ ቅዱስ ቁርባን የዘላለም ሕይወት አይሰጥም አልከኝ። ከኔ ወገን ያልሆነው ከአንተ ወገን የሆነው አንተ ያወገዝከው አንተንም የሚያወግዝ ተመሳሳይ መጽሐፍ ቅዱስ ይዝና ምን ይላል? ቅዱስ ቁርባን የዘላለም ሕይወት ይሰጣል ብሎ ደግሞ ያምናል። መካነ ኢየሱስ በእምነት መግለጫዋ ላይ ገጽ 385 ላይ፣ እንግዲህ እኔ አይደለም ያሳተምኩት፣ ገጽ 385 ላይ ስለ ጌታ ስጋ ወይም ስለ ቅዱስ ሚስጥር ስትናገር ምን ብላ ነው የምትናገረው? ወይኑ እና ህብስቱ ከቃሉ ጋር እስከሆነ ድረስ እውነተኛ የኢየሱስ ክርስቶስ ስጋና ደም ነው። እውነተኛ የኢየሱስ ክርስቶስ ስጋና ደም አይደለም ብለው የሚያምኑት 100,000 አጋንንት አለባቸው ያለችው እሷ ናት። Okay፣ እስካሁን ድረስ እኛ ከመጽሐፍ ቅዱስ ከራሳቸውም ሰዎች አሳይተናል። አሁን ደግሞ ክርስትና የታሪክ ሃይማኖት አይደለም። በታሪክ ውስጥ ደግሞ በመጀመሪያው century የነበሩት አባቶች ደግሞ ስለዚህ ምን አሉ? ታላቁን የቤተክርስቲያን አባት ቅዱስ አግናጢዮስ የአንጾኪያ ቤተክርስቲያን ሊቀ ጳጳስ፣ የሐዋርያት ደቀ መዝሙር፣ ሐዋርያትም ጌታ በነበሩበት ዘመን የነበረ ይህ አባት ምን ያምናል? ኦርቶዶክሳዊት ሐዋርያዊት ቤተክርስቲያናት እንሂድ ምን ብሎ እንደተናገረ ላሳያችሁ። Ignatius of Antioch Epistle to Romans፣ ለሮማኖች በጻፈው መልእክቱ chapter 7 ላይ እንደዚህ ይላል። "I have no taste for corruptible food nor for the pleasure of this life. I desire the bread of God." Corrupt ለሚያደርገው ምግብ አይደለም፣ የእግዚአብሔር ምን ስለሆነ ነው። For I desire the bread of God which is አለ። Bread of God የሚለው ምን ይለዋል? The flesh of Jesus Christ who was the seed of David፣ የዳዊት ዘር የሆነው እውነተኛውን እንጀራ ማለት ነው። ያ እውነተኛው የእግዚአብሔር እንጀራ የሚባለው የኢየሱስ ክርስቶስ ምኑ ነው አለ? የኢየሱስ ክርስቶስ ስጋው ነው። Flesh ስጋው ነው። የኢየሱስ ክርስቶስ ስጋውን ምን ብሎ ይጠራዋል? የእግዚአብሔር እንጀራ ብሎ ይጠራዋል። ስለዚህ እኔ አይደለም ያልኩት፣ የቀደሙትም አባቶች በዚህ ልክ ያምናሉ። Okay።
ቀጠል እንልና ደግሞ ሌላ እናነሳለን። Justin Martyr First Apology፣ Apology 66፣ chapter 66 ወይም 66ኛው Apology ላይ Justin Martyr ለሐዋርያት የቀረበው ይህ ሰው ደግሞ "We call this food Eucharist" አለ። "We call this food Eucharist and no one is else permitted to partake of it except one who believe our teaching to be true and who have been washed in the washing for the remission of the sin for the regeneration by the holy water." የሚያስገርም ነው። ይህን ምግብ ቁርባን ብለን እንጠራዋለን አለ። እኔ አይደለም ያልኩት። የቀደሙትም እንኳን ክርስቲያኖች በዚህ ልክ ያምኑ ነበረ። ፕሮቴስታንት ከመጽሐፍ ቅዱስ ውጪ፣ ከአባቶች ትምህርት ውጪ የራስን ሀሳብ ይዘህ ትሄዳለህ። ስለዚህ እንደዚህ ተከፋፍለ በየአዳራሽ ግማሹ ሌላ ግማሹ ሌላ። እኔ እምነቴ ከቅዱስ ጳውሎስ ጋር ይመሳሰላል። እኔ እምነቴ ከሐዋርያን አበው ጋር ይመሳሰላል። Okay፣ ልንጨምር እንችላለን። በርካታ በዚህ በቁርባን ዙሪያ ላይ በርካታ አባቶች ግልጽ የሆነ ትምህርትን ሰጥተዋል። Saint Cyril of Jerusalem On the Eucharist ወይም ደግሞ በእንተ ቁርባን በሚለው ትምህርቱ ላይ ምን ይላል? Before the invocation አለ፣ the bread is just bread አለ። Before the invocation, the wine is just a simple wine አለ። ወይንም ከጸሎቱ በፊት ማለት ነው። But after the invocation, the bread will become flesh of Jesus Christ. After the invocation, the wine will become the blood of Jesus Christ, which is shedded for our sin. ለእኛ ኃጢአት የፈሰሰ የክርስቶስ ደም ይሆናል አለማ ቅዱስ ቄርሎስ የኢየሩሳሌም። ምን እንደሚለው ትምህርቱ ላይ On the Eucharist ወይም ደግሞ በእንተ ቁርባን ብሎ ባስተማረው ትምህርቱ ላይ በዚህ ልክ ይናገራል። ከጸሎቱ በኋላ ወይኑ የክርስቶስ ደም ይሆናል አለ። ይሄንን ቅዱስ ቄርሎስ አባታችን ከየት አመጣኸው? መጽሐፍ ቅዱስ ይደግፋል ወይ? Yes፣ ጌታ እንጀራውን አነሳ አመስግኖ፣ ዝም ብሎ እንኳን አይደለም፣ አመስግኖ፣ thanksgiving ነው Eucharist ማለት፣ አመስግኖ ሰጣቸው። ምን አለ? ከዛ ይሄ ምን ነው አላቸው። ይሄ ስለ እናንተ የሚቆረስ ስጋዬ ነው አላቸው። ከ451 በፊት የነበሩት አባቶች ሁሉም በወጥነት፣ አንድ ማስረጃ ጠይቃለሁ። የትኛው የቤተክርስቲያን አባት ነው እስኪ የኢየሱስ ክርስቶስ ስጋና ደም የዘላለም ሕይወት አይሰጥም፣ እውነተኛ አይደለም ብሎ አንድ እንኳን የቤተክርስቲያን አባቶች፣ ማርቲን ሉተር እንኳን እንደዛ ብሎ አያምንም። የሉተራዊት ቤተክርስቲያን እንኳን እንደዛ ብላ አታምንም። ስለዚህ ይህ ትምህርት መጽሐፍ ቅዱሳዊ ነው። አባቶች ያምኑታል። ቤተክርስቲያኑ የምትቀበለው ይህንን ትምህርት። ስለዚህ አሁን የመጣውን ይህንን የፕሮቴስታንቱን ትምህርት ምንድን ነው የምንለው? አጋንንታዊ የሆነ ትምህርት ነው። ጳውሎስ ሲናገር ምንድን ነው ያለው? በአንደኛ ቆሮንቶስ ላይ፣ በአንደኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ ምን ብሎ ነው የተናገረው? ግልጽ ነው። ጌታ አልፎ በተሰጠበት በዚያች ሌሊት አለ እንጀራን አንስቶ አመስግኖ ቆርሶ እንካችሁ ብሉ፣ ይህ ስለእናንተ የሚሆን ስጋዬ ነው። ጌታ ይህንን እንጀራ ስጋዬ ነው ብሎ ጠርቶታል። መታሰቢያ ያለው ምንድን ነው ስንል እንግዲህ የክርስቶስ የሞቱ ውጤት ነውና ዝም ብለን ስንበላ እንዳገኘነው አይደለም የምንገለብጠው፣ ሞቱን እያሰብን ነው የምናስበው። Remembrance ተብሎ የተነገረው የምር ስጋው ነው መታሰቢያ just ብሎ ምን ዝም ብሎ መታሰቢያ ነገር አይደለም። ያን የክርስቶስን ስጋ ስንበላው ምን እያለን ነው? ንዜኑ ሞተከ። ቅድም አፋቸውን ዘግቶ ነው አለ ሎቱ ስብሐት። ይህ ቅጥፈት ነው። በቅዳሴያችን ላይ ንዜኑ ሞተከ፣ አቤቱ ሞትህን እንናገራለን፣ ቅድስት ትንሣኤህን፣ ወደ ሰማይ ማረግህንም ዳግመኛም መምጣትህንም፣ ይሄ በአምልኮታችን ላይ ያለ ነው። ንዜኑ ሞተከ ወትንሣኤከ ቅድስት ነአምን ዕርገተከ ወዳግም ምጽአተከ። አቤቱ ሞትህን እንናገራለን፣ ኢየሱስ ክርስቶስ ሞቶልሃል። ይኸው እዚህ ጋር ደግምልሃለሁ ለአንተ። ቅድስት ትንሣኤህንም በዕለተ ሰንበት ያረካትን ያችን ትንሣኤህንም እናምናለን። ዳግመኛም ደግሞ መጥተህ ትወስደናለህ። ምን ዳግም መምጣትህንም እንዲሁ እናምናለን ብለን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙን ይህን እየተናገርን እንበላዋለን። ክብር ለጌታ ይሁን። በእውነት ክብር ለጌታ ይሁን። ስለዚህ ክርስቲያኖች የሚያስቡት አዎ በሞት በመከራ የመጣ ነው ብለን ጳውሎስ እንደተናገረ ተሰብስበን በምንበላ ሰዓት ላይ ዝም ብለን አይደለም የምንበላው። ክርስቶስ ኢየሱስ ስለኔ ስለ ዓለም ሁሉ ኃጢአት በመስቀል ላይ ያፈሰሰው ደሙ ነው። ስለኔ ስለ ብዙዎች ኃጢአት በመስቀል ላይ የቆረሰው ስጋው ነው ብለን እንበላዋለን። የምናስበው ያንን ነው። ያንንም ጌታ እስኪመጣ ድረስ እናደርገዋለን። ዕለት ተዕለት የሚደረግ ጌታ እስኪመጣ ድረስ እናደርገዋለን። ለምን? ጌታ እስኪመጣ ድረስ የሚድኑ ክርስቲያኖች ስላሉ። እግዚአብሔር ያክብርልኝ።
Okay፣ አስጀምሬዋለሁ።
Okay፣ መቀጠል ይችላል።
Yeah፣ እንግዲህ ምን ከሚለው ጀምራለሁ። ቅድም እንግዲህ የኛ እምነት ከአባቶች ጋር ይመሳሰላል አለ። ደግነቱ identical ነው፣ አንድ አይነት ነው አላለም። ይመሳሰላል። እውነት ነው፣ ይመሳሰላል። የሚመሳሰል ነገር አለ። አንድ አይነት ግን እንዳልሆነ ውይይቱ አይደለም እንጂ አንድ አይነት እንዳልሆነ ላረጋግጥለት እችላለሁ። የሚገርመው ነገር የነሱ እምነታቸው ከአባቶች ጋር ይመሳሰላል፣ የኛ ደግሞ ከሐዋርያት ጋር አንድ ነው፣ identical ነው። ስለዚህ የኛ የሐዋርያት ትምህርት ነው ራሱ identical ነው፣ የሚመሳሰልም አይደለም ሲጀመር አንድ አይነት ራሱ ነው ትምህርቱ። የነሱ ግን የሚመሳሰል አለ ከአባቶች ጋር ግን ፈጽሞ ከአባቶች ጋርም identical ትምህርት እንደሌላቸው ማሳየት እንችላለን። ስለዚህ በጣም በሚያሳዝነው ሁኔታ የሐዋርያት ትምህርትን የያዙትን ወንጌላውያን አማኞችን ከዛ ከአባቶች ትምህርት ጋር በተወሰነ ነገር የሚመሳሰል ነገር ይዘህ የሐዋርያትን ትምህርት የያዙትን ወንጌላውያን አማኝ ለመተቸት መውጣት እንዲሁ በቃ ምን ልበለው ልተው እና ያሳዝናል። ደግሞ ምን አለ? ሞትና ትንሣኤውን እንናገራለናል። የ40 ቀን ሕፃን እያቆረብክ ሞትና ትንሣኤውን እናገራለን ይባል ነውር ነው በእውነት። ይኸው ሽማግሌ ሊሞት ታሞ ሊሞት ያለን አፉን ከፍተህ ፈቀህ እየተሰጠ ሕፃን ልጅ የ40ና የ80 ልጅ የ40ና የ80 ቀን ልጅ እየተሰጠ ሞትና ትንሣኤውን ያስባል። ማን የ40 ቀን ልጅ ሞትና ትንሣኤውን ምን ያውቃል? ራሱን አያውቅም እኮ። ሞትና ትንሣኤውን ሊያስብ ቀርቶ ራሱን አያውቅም። ስለዚህ ራሱን ለማያውቅ ሕፃን ልጅ ሰጥተህ ከዛ ለሳተ አቅሉን ለሳተ ሽማግሌ ሞት አፋፍ ላይ ያለ ሰው እየሰጠህ እንደ ራሳቸው እኮ ይናገራሉ። ወጣት እምቢ አለ፣ ወጣቱ አልወስድ አለ። ማን ነው የሚወስደው? ሕፃኑ እምቢ ስለማይል አያውቅም፣ በሰው እጅ ነው ያለው። ስለዚህ እምቢ ስለማይል ሕፃኑን ይሰጡታል። ቀጥሎ የሚሰጡት ማን ነው? ለሞት የደረሰውን ሽማግሌ። ወጣቱስ አይወስድም፣ አይወስድም። ይሄ ራሳቸው ብዙ ጊዜ እንትን አላቸው ማለት ይሄ ምንድነው የሚባለው ሮሮ፣ ይሄ ብሶት ብዙ ጊዜ ማለት ይሄንን ነገር ራሳቸው ይናገሩታል። እና ስለዚህ ሞትና ትንሣኤውን የ40 ቀን ልጅ ነው የሚናገረው ወይስ የ80 ቀን ልጅ ናት ሞትና ትንሣኤውን የምትናገረው ወይስ የ80 ዓመት? ልዩነቱ እዚህ ጋር የ80 ቀን ልጅ ይሰጣሉ፣ እዛ ደግሞ የ80 ዓመት ላይ 80 ዓመቱ ሲደርስ ማለት ነው። በ80 ቀኑ የጀመረ 80 ዓመቱ ሲሆን ነው የሚወስደው። 80 ቀን ጀምሮ 80 እና ሞትና ትንሣኤውን እናገራለን ይላል። በጣም ትክክል አይደለም። ሌላው ዮሐንስ ወንጌል ላይ ያለውን እዚህ ጋር እናፈርሳለን ማለት ነው። ዮሐንስ ወንጌል በግልጽ የተነገረው ለማን ነው ከተባለ ተአምሩን ሳይሆን ምልክትን አይተው ሳይሆን ለመብላት የመጡ ሰዎች፣ ሊያነግሱት የመጡ ሰዎች ናቸው። እነዚህ ሊያነግሱት የመጡ ሰዎች ደግሞ ምንድን ያላቸው ጌታ ኢየሱስ ክርስቶስ? ለሚጠፋ መብል አትስሩ፣ ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ለእርሱ ስሩ፣ እርሱም እግዚአብሔር አብ አትሞታል አላቸው። የእግዚአብሔር ስራ እንድንሰራ ምን እናድርግ ሲሉት የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ያለው። ስለዚህ የእግዚአብሔር ስራ እርሱ በላከው እመኑ ነው ያለው። ዮሐንስ ወንጌል ምዕራፍ 6 እየተነገረ ያለው ሕይወት ላላቸው በእርሱ ለሚያምኑ ሰዎች አይደለም፣ ከናካቴው ለማያምኑ ነገር ግን ምግብ እየበሉ ሊያነግሱት የፈለጉ ማለት ነው። ተአምርን አይተው ምግብ እየበሉ ምን ሊያረጉት ሊያነግሱት ለፈለጉ ሰዎች ነው ይሄንን ነገር የተነገረው። ስለዚህ ይሄ ነገር የተነገረው ለማን ነው ከተባለ ለአማኞች አይደለም። እመኑብኝ ነው እያለ ያለው። ሲጀመር ከሰማይ የወረደ እውነተኛ እንጀራ ሲል ከሰማይ የወረደ እንጀራ አይደለም። አሁን እኮ የሚወሰደው ቂጣ እዚህ ጋር እኮ የተጋገረ እኮ ነው እንጂ ከሰማይ የወረደ አይደለም። ኢየሱስ ክርስቶስ ግን ከሰማይ የወረደ ነው እያለ ያለው። ከሰማይ የወረደ አይደለም ግን የሚሰጠው። ስለዚህ ያንንም በእነሱ ጥያቄ መሰረት ነው። ምን ብለው ጠየቁት መሰላችሁ ወገኖቼ? በግልጽ አንድ ነገር ብለው ጠየቁት። ምን ብለው ጠየቁት? ይበሉ ዘንድ እንጀራን ሰጣቸው ተብሎ ተጽፏል አለ። ሙሴ እንጀራ ስለሰጣቸው አሁንም ስጠን፣ ምን ምልክት ታሳያለህ እንድናምንብህ ነው እያሉት ያሉት። እነዚህ ሰዎች ምልክት አሳይና እንመንብህ። Really ምልክት ቢያሳያቸው ሊያምኑ ነው? ሊያምኑ አይደለም። የሚያምኑ አይደሉም። የሚያምኑማ ቢሆኑ አምስት እንጀራ ሁለት ዓሣ አበርክቶ ባበላቸው ጊዜ ባመኑ። ነገር ግን አሁንም መብላት ነው የፈለጉት። ሳይሰሩ ልክ 40 ቀን በምድረ በዳ የእስራኤል ሰዎች በምድረ በዳ መና ስለበሉ አሁንም እነሱ ያንን ዘመን በሙሉ እየበሉ ለመኖር ነው የፈለጉት። ነገር ግን እንጀራ የሰጣቸው በምድረ በዳ እንጀራ የሰጣቸው ሙሴ አይደለም፣ እንጀራ የሰጣቸው አባቴ ነው እንጂ ብሎ አሁን ግን እውነተኛው እንጀራ ይኸው እኔ ነኝ አለ። ስለዚህ እኔን ምን አድርጉብኛል? ይሄንን እንጀራ ስጠን አሉት። ወዳጆቼ ማድረግ የነበረበት አሁን ወገኖቻችን እንደሚሉን ይሄንን እንጀራ ስጠን ሲሉት ምንድነው ማድረግ የነበረበት? ልክ በሰሞነ ሕማማት እንደሰጣቸው ሁሉ አሁን ምን ማድረግ ነበረበት? ቆርሶ እንኩ ነበረ ማለት የነበረበት። ነገር ግን ምን አላቸው?
ምን አላቸው? ቀጥታ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም። ስለዚህ ስጠን ሲሉት መልሱ ምን ነበረ? ወደ እኔ የሚመጣ። ወደ እኔ የሚመጣ ማለት physically ነው? በእግር ነው? በእግርማ አይደለም። በእግርማ አጠገቡ ነው ያሉት። በእግር አጠገቡ ነው ያሉት። ወደ እኔ የሚመጣ ሲል በእግር ማለቱ አይደለም። ወደ እኔ የሚመጣ ማለት እመኑብኝ ነው። ወደ እኔ የሚመጣ ከቶ ምን አይልም፣ አይራብም። በእኔ የሚያምንስ አይጠማም። ስለዚህ ምን አድርጉብኝ ነው ያለው? እመኑብኝ አለ። እንደዛ ነው ያለው እኮ። ቀጥሎ ምንድን ነው ያለው? ቁጥር 40 ላይ፣ በነገራችን ላይ ቁጥር 40 ላይ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ማለት ነው። ግልጽ የሆነ ነገር ነው ያስቀመጠው፣ ማን የዘላለም ሕይወት ማግኘት እንዳለበት ማለት ነው። የዘላለም ሕይወት ማግኘት ያለበት ሰው እንዲህ ያለ ሰው እንደሆነ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባት ፍቃድ ይህ ነው። ልጅንም ምን ብሎ አይቶ ምን የሚል የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባት ፍቃድ ነው። እኔም በመጨረሻ ቀን አስነሳዋለሁ። 47 ላይም እንደዚሁ ይሄንኑ ይደግመዋል። ምን ይላል? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ከአንድ context ውስጥ በነገራችን ላይ የሚያምን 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 የሚለውን እየፋቁ ያወጡና ኦርቶዶክሳውያን ቁርባን ብቻ፣ ስለ ቁርባን ያስተማረው ትምህርት አይደለም። በነገራችን ላይ ቁርባን ላመነ ሰው እንጂ ላላመነ ሰው፣ which means እነሱ እንደሚሉት ማለት ነው። የጌታ እራት ላመነ ሰው እንጂ ላላመነ ሰው አይደለም። እነዚህ ከናካቴው ያላመኑ ናቸው። እነዚህ እየተባሉ ያሉት እመኑ ነው እየተባሉ ያሉት። ስለዚህ በጌታ በኢየሱስ ክርስቶስ እንዲያምኑ እውነተኛ መብል የተባለው ምን ማለት ነው? በነገራችን ላይ ማመን ነው። እውነተኛ መብል ማለት ማመን ነው። ኢየሱስን በመንፈስ መብላትን ነው። እንደዚህ ቆርሶ ስጋውን ቦጭቆ መብላትም አይደለም፣ ስለ የጌታ እራትም አይደለም የሚያወራው። እያወራ ያለው literally እመኑብኝ ነው እያለ ያለው። Literally እያወራ ያለው ለእነዚህ ሰዎች እመኑብኝ፣ በእኔ እመኑ ነው እያለ። ከጅምሩ እናንተ አላመናችሁብኝም እመኑብኝ ነው። ካመኑበትስ የዘላለም ሕይወት ያገኛሉ። በሉት ማለት ነው። በመንፈሳዊ አነጋገር በሉት ማለት ነው። በእርግጥ ይሄ ለፍጥረታዊ ሰው አይገባውም። ይሄ ለማን ነው የሚገባው? ለመንፈሳዊ ሰው ነው። ኢየሱስ ብሉኝ ሲል ብሉኝ ማለቱ እሱን ስጋውን ቦጭቆ መብላትም አይደለም። ስጋዬ ነው ብሎ ሰጠው ብለው የሚሉት ወንድሞቻችን እሱንም ቆርሶ እሱ አይደለም። ብሉኝ ማለት እመኑብኝ ነው። Exactly እመኑብኝ ነው እያለ ያለው። ስለዚህ ቃል በቃል እንዲያምኑበት የቀረበ፣ ለማያምኑ ሰዎች እንዲያቀረበ ትምህርት እንጂ እውነት ለመናገር እንዲሁ ስጋ ከናካቴ ዮሐንስ በነገራችን ላይ ስለ ጌታ እራት አልጻፈም። ማቴዎስ 26 26 ስለ ጌታ እራት ጽፏል። ማለት በመጨረሻ ሲሰጣቸው ማርቆስ፣ ሉቃስ፣ ሰዓትን ጨርሻለሁ። እሺ።
አንድ እንደውም አንድ ደቂቃ ጨምሬ እልሃለሁ።
እሺ፣ thank you።
ከ8 አንድ ደቂቃ ከ8 ነው የጀመርከው፣ ከ15 ነበር ማቆም የነበረብህ።
47 ሰከንድ። Thank you።
Almost አንድ ደቂቃ ጨምሬ ነበረ።
አዎ።
ስለዚህ አሁን ወደ ጥያቄና መልሱ እንሂድ አይደል?
Yeah።
ጥያቄና መልሱ 20 ደቂቃ ነው። እኔም እዚህ ጋር አስጀምረው ሰዓቱን፣ ይቅርታ ላስጀምረው እና
እሺ።